በጋብቻ ምክንያት አንዲት ሴት ከማያምን ወንድ ጋራ ወይንም ደግሞ አንድ ወንድ ከማታምን እህት ጋራ በጋብቻ ተጣምደው አብረው መኖር አይችሉም። እሱን አፍቅሬዋለሁና አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ በሚለው የተሳሳተ አስተሳሰብ አንድ ቤት ገብቼ ልኖር ብላ መኖር አትችልም። እሷም የራሷን እምነት ይዛ እሱም የራሱን እምነት ይዤ ልግባና እንኖር ማለት አይችሉም። ለእኔ ሲል ይላል እናቱን፣ አባቱን፣ ወንድሙን፣ ሚስቱን፣ ልጆቹን፣ እርሻውን ያልተወ የእኔ ሊሆን አይገባም። በመንግስተ ሰማያት 100 እጥፍ ለማግኘት የፈለገ ሁሉ ያለውን ትቶ እኔን ይከተለኝ መስቀሉን ተሸክሞ አለ። ክርስትና የውሳኔ ህይወት ነው። እኛ ጨክኖ ለሞተልን፣ ጨክኖ እስከ ሞት ድረስ ለወደደን እኛም ጨክነን ፍቅራችንን መግለጥ አለብን። ቆይ ቀስ ብዬ አንቺ ጋር ገብቼ ቀይራለሁ፣ ለጊዜው አብረን እንኑር እንኳን ቢላት ያ ህይወት ትክክለኛ ህይወት አይደለም። ልጅ ሲወልዱ ጀምሮ ይጣላሉ። እሷ ልጄ ናትናኤል ይባል ስትል እሱ እምነቱ ሌላ ከሆነ እሱም ጀማል ይባልልኝ ቢል መብቱ ነው። ማተባችንን በጥሰን በልቤ ችግር የለም እግዚአብሔር ያውቀዋል ኦርቶዶክስ ነኝ ብለን ወደማያምኑ ቤቶች ገብተን የምንፈልገውን ቁሳዊ ነገር አግኝተን ሊሆን ይችላል፣ ግን እግዚአብሔርን አጥተነዋል። የሰው ልጅ ትልቁ ነገር እግዚአብሔርን ማግኘት ነው።
Subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
ለመምህራችን ቃለ ሕይወት ያሰማልን። እንግዲህ ውድ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ። ይህንን ቪዲዮ ያስቀደምኩበት ዋና ምክንያት ምን መሰላችሁ? ፍቅርና ፉሃድ ከዚህ በፊት ወንድምና እህት አይነት ነበር ሆነው ሲሰሩ የነበረው። አሁን ላይ ደግሞ ጥንድ ሆነው መጥተው እንግዲህ ሁሉም የእነሱ ተከታይ ደስተኛ ሆኖ ሲከታተላቸው ነው ማየውና እንግዲህ ምን ያክል በእምነት አንድ ያለመሆን ጉዳቱን ቀደም ካለው ከመምህራችን ትምህርት እንደተረዳችሁ ተስፋ አደርጋለሁ። እናም ማንኛውም ኦርቶዶክሳዊ የሆናችሁ በሌላም እምነት ያላችሁ የራሳችሁ የሆነ ሕግና ስርዓት እንዳላችሁ የማይካድ ሀቅ ነው እና እኔ ዛሬ ፉአድ ስለዚች ወጣት prank ስላደረገው ብዙም ነገር ላወራ አልመጣሁም። ያው ቀለበት እንደሚያስርላት መስሎ ነው የመጣው፣ ግን ያው prank ነው የሚሆነው ብዬ ነው የማስበው። እኔ ሌላው ጋር ሳይሆን እኔ የፍቅርና የፉአድ ነገር ጥንድ ሆነው ከመጡ ጊዜ ጀምሮ በጣም ነው ያዘንኩባቸው። በዚህም የተነሳ ብዙም ስለነሱ ቪዲዮ አልሰራም። ምክንያቱም ዋናውን ነገር ነው ደምስሰውት ሌላ መንገድ ላይ ተራምደው የቆሙት ማለት ነው። ስለዚህ ልብ ያለው ልብ ይበል። እነዚህ ልጆች የሚወድ ደግሞ እምነታቸውን አስቀድሞ ሊመክራቸው ይገባል። ለፍቅርና ለፉአድ ነው ይህንን መልእክት ማስተላልፈው፣ በተለይ ለፍቅር ማለት ነው። ምክንያቱም መጀመሪያ ላይ የተቀመጠው መልእክት በደንብ እሷን ስለሚጠቅስ ስለሚመለከት ፉአድንም ይመለከታል ብዬ አስባለሁ። እናም አድርሱልኝ ማለት ነው፣ ለፍቅር ዩቲዩብ አድርሱልኝ። ውድ የቻናሌ ቤተሰቦች መልካም ቆይታ ይሁንላችሁ።
በህይወት በጣም እድለኛው ሰው ከስህተቱ የመማር እድል የሚያገኝ ሰው። ምክንያቱም አንዳንዴ ህይወት እድል ናት፣ እድልም አንዴ ናት፣ ያመልጥሻል። ሲያመልጥሽ ደግሞ ጸጸቱን አትችይም። ስለዚህ ትልቁ ነገር እምለው ከስህተት መማር ከዘላለም